ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እነሆ አፍሪካ ለአቅመ ልዕለ ሀያላን የመጫረሻ ፍልሚያ ደርሰሻል እየተባለች ነው ከዋሽንግተን መንደር። ዘንድሮማ አለ ነገር በልልኝ። አሜሪካ በአፍሪካ በተለይ የአፍሪካ ቀንዲሏ የምትገኝበት አይበሏት ነገርም ቀንድ ብለው የሰየሟት የአፍሪካ ቀንዷ ላይ ቀይ ባህር ላይ ከሩሲያ ቻይናው ኃይል ጋር ውረድ እንውረድ ተባብለው በጥቁር ባህር አድርገው እነሆ ቀይ ባህር ላይ ለመተናነቅም ጓዟቸውን ሸክፈው እየገሰገሱ ነው። ትላንት የአሜሪካ የባህር ኃይል አዛዥ በፍጥነት አሜሪካና አጋሮቻችን ኃይላችንን አጠናክረን ቀይ ባህርን መቆጣጠር አለብን ሲሉ ነው አልጀዚራ ጉድሽን አልሰማሽ አፍሪካ ሲል ይዞት ከተፍ ያለው። ሩሲያም ይህንን አውቃ አንድ እርምጃ ቀድማ መገኘቷ ደግሞ ነገሩን አስገራሚ ሲሆን፣ የሩቅ ምስራቋ ቻይና ምን ልታዘዝ ብላ ከሰማይ ዱብ ብላለች። ኢትዮጵያና ኤርትራ ግን ጨርቄን ማቄን ማለት የለም ፈርጠም በሉ ያስባለ አደገኛ የማስጠንቀቂያ ደውል ነው ከፔንታጎን ሾልኮ የወጣው። በዚያው መንደር ኤርትራ በሕግ አምላክ ብላለች። ከአስመራ ወደ ዋሽንግተን የተላከው የኤርትራ ክስ ወላፈኑ ደግሞ ለመቀሌው ህወሓትም ደርሷል። አሜሪካ ከሩሲያ ጎን ለሚቆሙ የአፍሪካ ሀገራትም ከረከሰው መቅደሷ ደንበኛ መቆንጠጫ ረቂቅ ሕግ ማዘጋጀቷም ሾልኮ ወጥቶባታል። ወዲያ በዩክሬን ኪየቭ ደረታቸውን ገልብጠው በሩሲያ ጦር ላይ ሮኬት ለሚያስተኩሱት ኮማኪው ዘለንስኪን ጨምሮ ለባለስልጣኖቻቸው ከሩሲያ የጦር አመራሮች ከባድ ማስጠንቀቂያ ተሰጥቷል። ሩሲያ በዩክሬን ኃይሎችና በቅጥረኞቹ ብሎም በናዚ ቅሪቶችና የናዚ አፍቃሪዎች የሚተኮሱ ሮኬቶች ካልቆሙ በቀጥታ ዩክሬንን ባለስልጣን አልባ የሚያደርግ ጥቃትን ወደ ኪየቭ እንደሚሰነዝሩ ማሳሰባቸው ተሰምቷል። ጦርነቱ አፍንጫቸው ስር የሚደረገው ኤርዶጋንም የትላንቱን አፍጥር ከወታደሮቻቸው ጋር ካደረጉ በኋላ አሁንስ ይበቃል እያሉ ነው። ከጦርነቱ እንደ ኢንዶሚኗ ፈጣን ምግብ ለማግኘት ጦርነቱን የዓለም ለማድረግም የምትጋጋጡ ኃይሎች እጃችሁን ሰብስቡ ብላለች ቱርክ። ሩሲያ አሜሪካ በቀጥታ በጦርነቱ ላይ ባትሳተፍም የጦር መሳሪያ የረዳች መሆኑን ደርሼበታለሁ፣ ጥቃትም እሰነዝራለሁ ካለች በኋላ በፍጥነት የኤርዶገኗ ቱርክም እጃችሁን ሰብስቡ ማለታቸው ለዋሽንግተን ምቾት አልሰጠም፣ አሊያም ለባይደን ትራሱን የድንጋይ አድርጎባቸዋል። አዛውንቱ ጆ ባይደን ግን የታረሙ አይመስልም። አዛውንቱ ጆ ባይደን ለዘለንስኪ የ800 ሚሊዮን ዶላር የጦር መሳሪያ ለመላክ ቃል ገብተዋል። ይህ ማለት የሩሲያን የጦርነት ግብዣ መቀበል ነው የሚሉም አልጠፉም። መረጃዎቹን ከመንደራችን ቀይ ባህር አህዱ ብለን እነግራችኋለን። አብራችሁን ሆኖ መልካም ቆይታ። አሜሪካ በአፍሪካ በተለይ የአፍሪካ ቀንድ ላይ የምትገኝበት አይበሏት ነገርም ቀንድ ብለው በሰየሟት የሚገኘው ቀይ ባህር ላይ ከሩሲያ ቻይናው ኃይል ጋር ውረድ እንውረድ ተባብለው በጥቁር ባህር አድርገው እነሆ ቀይ ባህር ላይ ለመተናነቅም ጓዛቸውን ሸክፈው እየገሰገሱ ነው። ትላንት የአሜሪካው የባህር ኃይል አዛዥ ለፔንታጎን ይህን ብለዋል። አሜሪካና አጋሮቿ አዲስ ኃይል አጠናክረው ቀይ ባህርን መቆጣጠር አለባቸው ማለታቸውን አልጀዚራ አስመራ አዲስ አበባ ንቃ ሲል መረጃውን እየከነፈ አስተጋብቶታል። የሚገርመው ሩሲያ አንድ እርምጃ ቀድማ በምስራቅ አፍሪካ በኢትዮጵያ ቤተክርስቲያን በኩል አድርጋ እኛም ነቅተናል ጉድጓድ ምሰናል ስትል ልመጣ ነው ያለችው በቅርቡ መሆኑ ነው። ቻይና በጅቡቲ ያላትን የጦር ሰፈር በከፍተኛ ደረጃ እያጠናከረች ነው። ምን ልታዘዝም እያለች ይመስላል። የአሜሪካ ባህር ኃይል አዛዦ ለዚህ ሰይፋቸው የሰጡት የዳቦ መጠሪያ ደግሞ የየመንን ታጣቂ ቡድን በዓለም አቀፍ የንግድ መስመሯ ቀይ ባህር ላይ ስጋት መደቀኑ ነው ብለዋል። ከሰሞኑ አስተውሎ በአፍሪካ ቀንድና በተለይ በምስራቅ አፍሪካ በኩል ጠፍተው የከረሙ አሸባሪዎች ብቅ ብቅ እያሉ ነው። ለምን ቢባል የአሜሪካ ጦር ዝም ብሎ ዘሎ አይገባም፣ እነሱ መጎተቻው ናቸው። አሸባሪዎች አስቸገሩ በሚልም አሁን ቀይ ባህር ላይ ለመስፈር ነው ጠጋ ጠጋ እያለች ያለችው ዋሽንግተን። የባህር ኃይል አዛዡ አሸባሪዎችን እንደ ምክንያት ቢያነሱም ውስጠ ወይራዋ ግን የልዕለ ኃያላኑ ማን አሸንፎ እንደሚወጣ የሚታይበት ወሳኝ ወቅት በመሆኑ በቀይ ባህር የማይቀረው ፍጥጫ ሊፈነዳም እየበሰለ መሆኑ ነው የሚያሳየው። ሩሲያና የተባበሩት አረብ ኤምሬት ይህንን ቀድሞ የተረዱ ይመስላል። ለኤርትራ ጦር ከድሮን እስከ ዘመናዊ የጦር መሳሪያዎችን በገፍ አስታጥቀዋል። ኤርትራ ደግሞ ሰማይ ዝቅ ምድር ከፍ ብትል ለአሜሪካ ያላትን አቋም እንደማትቀይር በጣም የተማመኑ ይመስላሉ የተባበሩት አረብ ኤምሬትና ሩሲያ ብሎም ቻይና። አሜሪካ በዚህ ቀጠና ላይ ካለው ስጋት በተጨማሪ አሁን ላይ የኢትዮጵያ ባህር ኃይል ግንባታ በሩሲያ፣ የተባበሩት አረብ ኤምሬት ብሎም የቻይና እጅ የታከለበት ግዙፍ የባህር ኃይል ግንባታው በሚስጥር ተይዞ ሊኮቻቸም መቃረቦ እረፍት አልሰጣትም። የሩሲያ የቆዳ ስፋት ደግሞ አንድ እግሯን ወደ ኋላ ጣል ስታደርገው አፍሪካን፣ ወደ ጎን ሰንዘር ስታደርገው ደግሞ ወደ ሩቅ ምስራቋ ኤሲያን ትረግጣታለች። ወደፊትም ገፍተር ስታደርገው በቆዳ ስፋቷ ሚጢጢዋን አውሮፓን በፍቅር ከሆነ ስንዴ፣ በክፋት ሲሆን ደግሞ በጥፊ የሚያላጉ ክንዶቿን ይዛ ከተፍ ብላ ያልታሰበ ማዕትን ለማዝነብም ያስችላታል የቆዳ ስፋቷ ለሩሲያ። አሁን የሩሲያ ባህር ኃይል በጥቁር ባህር እንዴት ነው ቀየው መንደሩ እያለ መንጎራደዱም አይቀርም እየተባለ ነው። ይህ ደግሞ አሜሪካ መሩ ኃይል ጠንቅቆ ያውቀዋል። አሁን ሩሲያ በቀይ ባህር ቀጠና ልክ በሂሳብ ቀመሩ ላይ በውስጥ አዋቂነት አንድ አለኝ እንደሚባለው ሁሉ የሩሲያ ጦርም በውስጥ አዋቂነት በቀጠናው ፈልሰስ ብሎ ቀኑን እየተጠባበቀ መሆኑን ብዙዎች ይረዳሉ። ምክንያቱም በቀጥታም ባይሆንም በቀይ ባህር በኩል ብዙ አጋሮች አሉትና። አሜሪካ በቻይና መንደር የባህር ኃይሏን አጠናክራለች። በኮሪያ ወሽመጥም አፈርጥማለች። በአፍሪካ ምድር እንሆ ካሏት 10 የጦር ሰፈሮች በተጨማሪ አሁን በቀይ ባህር ላይ እጅጌዋን ወደ ላይ እየሰቀሰቀች ነው። ችግሩ ኃይሏን በየቦታው በታትና በአንድ ጥቃት ቢከፈትባት ዋሽንግተን ምን ይፈጠርባታል የሚለው ሆኗል። ለኢትዮጵያና ኤርትራ ግን ትልቅ የማስጠንቀቂያ ደውል ናት። ከወደ አልጀዚራ የደህንነት መረጃ መንታፊዎች መንደር የተሰማው መረጃ። ከዚሁ አህያውን ፈርተው ዳውላውን መረጃችን ሳንወጣ የ HR 6600 ቀማሚዎቹ ለሩሲያ የሚያግዙ የአፍሪካ ሀገሮችን ለመቅጣት በሚል HR 7311 የሚባል ሌላ አዲስ ዘረኛ የማዕቀብ ረቂቅ ሕግ አቅርበዋል ተብሏል። እንደሚታወቀው ባለፈው 2 ሳምንት የተባበሩት መንግስታት ምርጫ ላይ ኢትዮጵያና ኤርትራን ጨምሮ በርካታ የአፍሪካ ሀገሮች ለሩሲያ ምርጫቸውን እንደለገሱ ይታወቃል። ይህ ደግሞ በዋሽንግተን መንደር ክፉኛ አስቆጥቷል። አሁንም ማባቢያዎች የሚቀርቡትም አፍሪካን ለመንጠቅ ይመስላል፣ ግን የሚሳካ አይመስልም። ታዲያ የታመቀውን ጦርነት ያፈነዳቸው የሩሲያው መሪ ፕሬዝደንት ቭላዲሚር ፑቲን ሩሲያ የጋዝና የነዳጅ ምርቶቿን ለሩሲያ ወዳጅ ለሆኑ ሀገራትም ከየሀገሮቹ ጋር በስምምነት መክፈል በሚችሉበት ዋጋ ታቀርባለች ብለዋል። የሩሲያ የጦር አመራሮች ደግሞ ዘለንስኪን ጨምሮ ለባለስልጣኖቹ ቀጭን ማስጠንቀቂያን ሰጥተዋል። የሩሲያ የጦር አመራሮች የዩክሬን ቅሪት ናዚዎችና ናፋቂ ናዚዎች ወደ ሩሲያ ሮኬት ማስወንጨፍ ከቀጠሉ በኬቭ በነጻነት ደረታቸውን ገልብጠው እየተንጎማለሉ ሩሲያን ሲያስደበድቡ የሚውሉ የዩክሬን ባለስልጣናት ኮማኪው ዘለንስኪን ጨምሮ በቀጥታ የሮኬት ጥቃት ሊወሰድባቸው እንደሚችል ሩሲያውያን የጦር ባለስልጣናት መናገራቸው ተሰምቷል። ይህ ማስጠንቀቂያ ዘለንስኪን አስጨንቋል። እስካሁን የሩሲያ ጦር ይህ ከሆነ ይህን አደርጋለሁ እያለ ማድረጉን ያስተዋሉም የዘለንስኪን ፍርሃት ሲጋሩት ታይተዋል። የሩሲያ የጦር ባለስልጣናት እንደሚሉት ከሆነ የዩክሬን መሪዎች ላይ ቀጥተኛ ጥቃት መፈጸም ያልፈለግነው ዩክሬን ያለ መሪ በመቅረቷ አስቸጋሪ ውጥንቅጥ ውስጥ እንዳትገባ ስለታመነበት ብቻ ነው ማለታቸውን የተሰማው። ጦርነቱ አፍንጫዋ ስር የሚደረገው ቱርክም ቁማርተኞች በቃችሁ እያለች ነው። ዛሬ ቱርክ የሩሲያ ዩክሬን ግጭትን ዓለም ወደ አዲስ የቀዝቃዛው ጦርነት ዘመን እየወሰደ ነው ስትል ነው ጭንቀቷን አስታካ ማስጠንቀቂያ የሰጠችው። የቱርክ ፕሬዝደንት ጽሕፈት ቤት ቃል አቀባይ የሆኑት ኢብራሂም ካሊን እንደገለጹት ከሆነ ዓለምን ወደ አዲስ የቀዝቃዛው ጦርነት እየወሰደ ነው ካሉት የዩክሬን ሩሲያ ግጭት ተጽዕኖ ለመውጣት አስርት ዓመታትን ይወስዳል ብለዋል። ቃል አቀባዩ ሀያላን ሀገራት በዓለም የኃይል ሚዛን ብልጫ ለመውሰድና የአጭር ጊዜ ጥቅምን በማስላት መፋጠጣቸውን የዩክሬኑን ቀውስ እያባባሰ መሆኑን የተናገሩት፣ ይህም በመካከለኛውና በረጅም ጊዜ ውስጥ የሚታይን ስትራቴጂካዊና የሰብአዊ ጉዳት እንደሚያደርስ ነው ቱርክ ያስረዳቸው። አክለውም ቃል አቀባዩ ሩሲያ ወታደራዊ ኦፕሬሽን ከጀመረችበት ጊዜ አንስቶ ቱርክ የሰላም ንግግሮች እንዲደረግ ግፊት ስታደርግ መቆየቷንና ሁለቱም ሀገራት መካከል የተፈጠረው ግጭት ለማብረድም አሸማጋይ ሆና መቆየቷን ጠቅሰዋል። እንደ አሜሪካና ምዕራቢያን ሩሲያ ላይ ማዕቀብ ከመጣል ይልቅ በገለልተኝነት ከሁለቱም ወገኖች ጋር ዲፕሎማሲያዊ ግንኙነቷን መቀጠሏንም ገልጸዋል። በቱርክ በኩል ባለፉት ጥቂት ሳምንታት ውስጥም በሩሲያና በምዕራቢያን ዓለም መካከል ያለው ውጥረትም እየተባባሰ መምጣቱን ተከትሎ ዓለም አቀፍ አቀፉ ማህበረሰብ አዲስ የዓለም ቀዝቃዛው ጦርነት ስጋት ውስጥ መግባቱን የቲአርቲ ዘገባ አመላክቷል። የልዕለ ሀያላኑን ትንቅንቅ መረጃ እንዲህ ከነገርናችሁ አሁን ደግሞ ከአስመራ የተሰማውን ክስ መረጃ እንንገራችሁና ቆይታችንን እናሳርገዋለን። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ ባሰፈሩ ጽሑፋቸው ላይ የዓለም የጤና ድርጅት ዋና ዳይሬክተር የሆነውና የህወሓት ሰው መሆኑን ያስቀመጡት ዶክተር ቴድሮስ አድሃኖምን ከሰው መጥተዋል። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ ባሰፈሩ ጽሑፍ ላይ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙ ነው ብለዋል። ለዚህም ያበቃቸው እንደሚገልጹት ከሆነ የማስታወቂያ ሚኒስትሩ ሲያብራሩ ዶክተር ቴድሮስ አድሃኖም ወያኔ ጓዶቻቸውን ከወንጀል ለመከላከል በኤርትራ ላይ ከጊዜ ወደ ጊዜ የውሸትና የክፋት ውንጀላዎችን መሰንዘራቸውን ቀጥለዋል ብለዋል። የኤርትራ የማስታወቂያ ሚኒስትሩ የማነ ገብረ መስቀል የዋና ዳይሬክተሩ ማንነት በተመለከተ ታሪኩ ራሱ ስለሚናገር ለማያቋርጥ የስኳር በሽታ ምላሽ መስጠት አያስፈልግም ሲሉ ነው የገለጹት። የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም በሰሜን ኢትዮጵያ በተለይም በትግራይ ካለው ጦርነት ጋር በተያያዘ በተደጋጋሚ የኢትዮጵያና የኤርትራ መንግስታት ተጠያቂ ሲያደርጉ ይስተዋላሉ። በቅርቡ እንኳን የዓለም የጤና ቀን ምክንያት በማድረግም በአሜሪካ በተዘጋጀው መድረክ ላይ ከትግራይ ጋር በተያያዘ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሻቸው ላይ ሁለቱም መንግስታት ተጠያቂ ሲያደርጉ ተጠምደዋል። ሁለቱንም መንግስታት ማለትም የኢትዮጵያንና የኤርትራን መንግስት ተጠያቂ ሲያደርጉ ተደምጠዋል። ዶክተር ቴድሮስ በወቅቱ እንዲህ ነው ያሉት። እንደምታውቁት ትግራይ በኢትዮጵያና ኤርትራ ጦር ከበባ ውስጥ ከሆነች ከ500 ቀናት በላይ ተቆጥረዋል። ይህም በዘመናዊ የዓለም ታሪክ ረዥም ከበባ ነው ሲሉ ነበር ነገሩን የገለጹት። ዋና ዳይሬክተሩ ዓለም ለዩክሬን የሰጠውን ትኩረት ያክል በተወሰነ መልኩም ቢሆን ለትግራይ መስጠት አለበት ሲሉ መጠየቃቸውም ይታወሳል። ዶክተር ቴድሮስ አድሃኖም ከሰሞኑ በአሜሪካ ገባ ወጣ ማለታቸው፣ ከሎቢስቶችም ጋር ክፉኛ መታየታቸው በኢትዮጵያና በኤርትራ መንግስት ላይ ከፍተኛ ተጽዕኖን የሚያሳድሩ ረቂቅ ሕጎች እንዲጸድቁ ክፉኛ እየወተወቱ መሆናቸው ነው መረጃዎች እያመላከቱ ያሉትም። ባሳለፍነው ሳምንት መጨረሻ ላይም የሩሲያ መንግስትም ዶክተር ቴድሮስ አድሃኖም ለተቀመጡበት ኃላፊነት ከመስራት ይልቅ የኢትዮጵያ መንግስት ማጠልሸት ላይ ተጠምደው መታየታቸውን በመረጃ ማውጣቱን RTR መዘገቡ ይታወሳል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።